በአማራ ክልል በአፈር አሲዳማነት የተጠቃው 1.8 ሚሊዮን ሄክታር መሬት ለማከም እየተሰራ መሆኑን የክልሉ ግብርና ቢሮ ገለጸ። ከሰሜንና ማዕከላዊ ጎንደር ዞን የተውጣጡ የግብርና ባለሙያዎች የሚቀርበው የአፈር ማከሚያ ኖራ በአግባቡ ጥቅም ላይ እንዲውል እንደሚሰሩ ተናግረዋል። ዳንኤል ወርቄ ተጨማሪ አለው።
በሀገር አቀፍ ደረጃ ምርትና ምርታማነት እድገት ላይ ከሚገጥሙ ችግሮች ዋነኛው አፈር በአሲዳማነት መጠቃት ነው። ታዲያ ይህን ችግር ለመፍታት ያለመ የውይይት መድረክም በአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ አዘጋጅነት የአሲዳማ አፈር ልማት የግንዛቤ ማስጨበጫ መድረክ ከማዕከላዊና ሰሜን ጎንደር ዞኖች የተውጣጡ የስራ ኃላፊዎችና ባለሙያዎች ጋር ውይይት በጎንደር ከተማ ተካሂዷል። በውይይቱ በክልሉ ከሚታረሰው 5.1 ሚሊዮን ሄክታር በላይ መሬት 1.8 ሚሊዮን በላይ ሄክታር የሚሆነው በአሲዳማነት የተጠቃ መሆኑም ቀርቧል። ታዲያ ይህ ችግር በሁሉም የሰብል አይነቶች በምርትና ምርታማነት ላይ ጉዳት እያደረሰ መሆኑን የአማራ ብሔራዊ ክልላዊ መንግስት የሰብል ልማትና ጥበቃ ዳይሬክቶሬት ዳይሬክተር ዶክተር ማንደፍሮ አስላክ አስረድተዋል።
ከምርትና ምርታማነት አንጻር በጣም ፈርጀ ብዙ ችግር ነው ያለው። ስንዴን ብቻ እንኳን ነጥለን ብናይ በአመት የስንዴ ላይ እንደ ሀገር 9 ቢሊዮን ብር፣ እንደ ክልል ደግሞ 3 ቢሊዮን ብር ነው የምናጣው። በሄክታር ምርታማነት አጠቃላይ ደግሞ መሰብሰብ የነበረበት ምርት ላይ ተጽዕኖ በማድረስ በዚህ ልክ ነው ተጽዕኖ እያደረሰ ያለውና ስንዴ በአጋጣሚ በጥናት የተደገፈ በመሆኑ ስንዴን አነሳን እንጂ ሌሎች ሰብሎች ላይም እየደረሰ ያለው ጉዳት ከዚህ በላይ ነው።
በምክክሩ የግብርና ኖራን መጠቀም፣ የተፈጥሮ ማዳበሪያና ሰው ሰራሽ ማዳበሪያን አቀናጅቶ መጠቀም፣ እያፈራረቁ መዝራት፣ አትክልትና ፍራፍሬን መትከል አሲዳማነትን ለመከላከል እንደሚጠቅም ተገልጿል። በመሆኑም የፌዴራል መንግስት 1.4 ቢሊዮን ብር ለዚሁ ስራ በሁሉም ክልሎች ትኩረት ሰጥቶ እየተንቀሳቀሰ መሆኑን የአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው ተናግረዋል። የቀረበውን የግብርና ኖራ ለአርሶ አደሩ ለማቅረብ ደግሞ ክልሉ ትኩረት አድርጎ እየሰራ መሆኑን ነው ምክትል ኃላፊ ያሳወቁት።
እንደ ፌዴራል 1.4 ቢሊዮን ብር በመመደብ ኖራ የማቅረብ ስራ ይሰራል። በክልላችንም ይሄ አንዱ ተሳታፊ ነው የሚሆነው። በዚህ ዓመት በዚህ initiative ወይም በዚህ ፕሮግራም ከ20 ሺህ ሄክታር በላይ መሬት በኖራ እናክማለን ማለት ነው። ይህንን ለማድረግ ከ625 ሺህ በላይ ኩንታል ኖራ እናሰራጫለን ማለት ነው። ይህንን ለመስራት እንደምታውቁት በአንድ ሄክታር የምንጠቀመው ኖራ በጣም ብዙ ነው። ስራው አድካሚ ስለሆነ ሁላችንም ተግባብተን መጀመር መቻል ይጠበቅብናል። በቀበሌ ያለው ባለሙያ፣ በዞን ያለው፣ በወረዳ ያለውና በክልል ያለው ባለሙያ ተግባብተን በጋራ ወደ ስራ መግባት መቻል ይጠበቅብናል ማለት ነው። በዚህ እንግዲህ እናሳካዋለን የሚል ነገር ነው ያለው። አንዱ ጥሩ ነገር በፌዴራል መንግስት የተወሰደው initiative የኖራ አቅርቦቱ ከምንም በላይ በነፃ የሚቀርብ ነው የሚሆነው። ይሄ አርሶ አደሩ ያነቃቃል እናስባለን። ሁለተኛ የስራ ሁላችንም ተናበን ከሰራነው ያን ያህል የሚከብድ ነገር አይኖርም ማለት ነው።
በክልሉ የሚገኘው የግብርና ኖራ ማምረቻ አንድ ብቻ መሆን፣ ባለሀብቶች ወደ ዘርፉ አለመግባታቸው፣ አርሶ አደሩ ገዝቶ የመጠቀም ልምዱ አናሳ መሆንና በሚፈለገው ልክ የአፈር ምርምር አለመደረጉ ዋነኞቹ የዘርፉ ማነቆዎች መሆናቸው ተነስቷል። ይህም በመሆኑ አርሶ አደሩ ስለ አሲዳማ አፈር ያለው ግንዛቤ እንዲዳብር በአሲድ የተጠቃውን አፈር የመለየትና በአግባቡ የማሰራጨት ስራ በቀጣይ እንደሚሰሩ በመድረኩ የተሳተፉ የስራ ኃላፊዎች ተናግረዋል።
ከዚህ በፊትም ምናልባት በመንግስት አቅም አይቻልም የነበር፣ ከደጀን አካባቢ ነበር የሚመጣው። ከዋጋው ይልቅ ትራንስፖርቱ የበዛ ነው የነበረውና መንግስት አሁን ያደረገው ድጋፍ እጅግ በጣም ለማህበረሰቡ ለመለወጥ ትልቅ ሚና ያለው ነውና ይህን እጅግ በጣም እናመሰግናለን።
እንደ አጠቃላይ ደስተኛ ነን። ምክንያቱም በቃ ሙያተኛው ሊሰበስብ ናሙና ለመሰብሰብ የተቸገረበት፣ ምክንያቱም ውጤት ሳይኖረው ለምን አፈር እየወሰዳችሁ የት ነው የምትጥሉት የሚልም ነገር ስላለ እኔ ከእኔ ጀምሮ እኔም ብቻ አይደለም ሌላው ሙያተኛ ቢሆን ደስተኞች ነን። ቀጣይም ለሚሰራው ስራ ዝግጁ ነን።
በክልሉ የተለያዩ አካባቢዎች ለሚገኙ አርሶ አደሮችም እስከ ግንቦት ወር መጨረሻ ድረስ አሲዳማ አፈርን ለማከም የሚያስችል ኖራ ለማድረስ በትኩረት እየሰራ እንደሚገኝ የአማራ ክልል ግብርና ቢሮ አስታውቋል።